እሺ፣ ውይይታችንን ለምትሰሙ በሙሉ ለማህሌት ያቀረብኩትን ጥያቄ የተከታተላችሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ከኔ አብ ይበልጣልና ወደ አብ እሄዳለሁ በማለቴ ደስ ባላችሁ ነበር ብሎ የተናገረውን ቃል ምን ማለት እንደሆነ፣ በእርግጥም ጌታ እንዳለው አብ ከወልድ እንደሚበልጥ የሚያሳይ ነው ወይንስ ሌላ ነገር አለው የሚለውን ባጭሩ ለመመልከት እንሞክር። በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ እንዲህ ያለ ቃላትን የሚናገርበት ምክንያት ምንድን ነው? ስለ ትህትና ነው። ትህትና እንደምታውቁት እየቻለ አልችልም ማለትን፣ እያወቁ አላውቅም ማለትን፣ መተናነስን፣ ከኔ ይልቅ ባልንጀራዬ ከኔ ይልቅ እኩያዬ ይሻላል ማለት ነው ትህትና ማለት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እኔ የዋህ በልቤም ትሁት ነኝና ከእኔ ተማሩ ብሏል። እንግዲህ ጌታችን ኢየሱስ ክርስቶስ የዋህና ትሁት መሆኑን ገልጦ ትህትናንና የዋህነትን ከኔ ተማሩ ብሎናል። ስለዚህ ጌታችን ኢየሱስ ክርስቶስ ትሁት ስለሆነ እየቻለ እንደማይችል፣ እያወቀ እንደማያውቅ፣ እየላቀ እንደማይበልጥ የሚናገርበት አግባብ አለው። ትህትና የሚገለጠው በዚህ መንገድ ነውና። ለምሳሌ ዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 14 ብናነብ ጌታችን ኢየሱስ ክርስቶስ ውሃና ማበሻ ጨርቅ ይዞ የደቀ መዛሙርቱን እግር ለማጠብ አደገደገ ይለናል። በኋላም እግራቸውን አጠባቸው። ጴጥሮስ ግን ጌታ ሆይ እኔ በአንተ በፍጹም ልታጠብ አይገባኝም አለው። ምክንያቱም ጌትነቱን ስለሚያውቅ። ጌታ ግን ምን አለው? እነሆ እግርን ካልታጠብክ ከኔ ጋር እድልና ፈንታ የለህም ብሎ እንቅጩን ሲነግረው፣ እንዲያማ ከሆነ እጄንና ራሴን ጭምር እንጂ እግሬን ብቻ አይደለም ብሎ ነገረው። በዚህ ጊዜ ጌታ ምን አለው? የታጠበ እግሩ ብቻ ከታጠበ ይበቃዋል አለና አጥቧቸው በማበሻ ጨርቅ አደራርቆላቸው ሲጨርስ እንዲህ አላቸው፣ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እኔ መምህርና ጌታ ስሆን ይህን ካደረግኩላችሁ እናንተማ ይበልጥ እየተዋረዳችሁ እንዴት እርስ በርሳችሁ አትተጣጠቡ ብሎ ትህትናን ከቃል በተጨማሪ በተግባር አሳይቷቸዋል። ስለዚህ ጌታ በደቀ መዛሙርቱ እግር ስር ተቀምጦ እግራቸውን እስከ ማጠብ ያደረሰውን ትህትና አይተን ከኔ አብ ይበልጣል ብሎ ቢናገር ብዙም አይደንቀንም ማለት ነው። ጌታችን ኢየሱስ ክርስቶስ ይሄ ትህትናው ደግሞ የተገለጠው በዚህ በእግር በማጠብና በቃል ንግግር ብቻ አይደለም። አስቀድሞ ክርስቶስ ሰው ሆኖ መምጣቱ ትህትናውን ያሳያል። ምክንያቱም ሰው ሆኖ መገለጥ ለአምላካችን ውርደቱ እንጂ ክብሩ አይደለም። ለዚህ ነው ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ምን የሚል ቃል አለ? ከእናንተ እያንዳንዱ ከእርሱ ይልቅ ባልንጀራው እንዲሻል በትህትና ይቁጠር። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። አስተውሉ። ከእናንተ እያንዳንዱ ከእርሱ ይልቅ ባልንጀራው እንዲሻል በትህትና ይቁጠር። እንግዲህ ለአንድ ሰው ባልንጀራው እኩያው ነው ማለት ነው። ሁሉም ሰው ከኔ ይልቅ ባልንጀሬ ይሻላል ብሎ በትህትና ይቁጠር አለና ይሄ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። በክርስቶስ ኢየሱስ ያለው ይሄ የትህትና ሐሳብ በሁላችሁ ውስጥ ይሁን አለ። እንግዲህ ሰው ከኩያው ከባልንጀራው ጋር ተካክሎ ከኔ ይልቅ ባልንጀሬ ይሻላል ብሎ መቁጠሩ ትህትና ከሆነ ይሄ የትህትና ሐሳብ በኢየሱስ ክርስቶስ ዘንድ አለ ይለናል። እንዴት ነው ያለው? የሚቀጥለውን ቁጥር ስናነብ እናገኘዋለን። ከቁጥር 6 እስከ 8 ምን አለ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። እንግዲህ አንድ ሰው ከኩያው ከባልንጀራው ጋር ተነጻጥሮ ከኔ ይልቅ ባልንጀሬ ይሻላል ብሎ መቁጠር ትህትና ከሆነ፣ እንዲህ ያለው የትህትና ሐሳብ ደግሞ በክርስቶስ ኢየሱስ ውስጥ ከነበረ የክርስቶስ ኢየሱስ የትህትናን ሐሳብ ሲዘረዝር ምን አለ? እርሱ በእግዚአብሔር መልክ ሲኖር ሳለ። እርሱ በእግዚአብሔር መልክ ሲኖር ሳለ ማለት ምን ማለት ነው? በእግዚአብሔር መልክ መኖር ከእግዚአብሔር ጋር እኩያ ሆኖ፣ ከእግዚአብሔር ጋር ተካክሎ፣ ከእግዚአብሔር ጋር በሕልውና በስልጣን እኩል ሆኖ ሲኖር ሳለ አለ። ቀዳማዊ አኗኗሩን ሲናገር በእንዲህ ያለ ክብር ሲኖር ሳለ እርሱ ግን ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይለናል። ሰው በመሆኑ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር በትህትና ራሱን ምን አደረገ? ባዶ አደረገ። እንደ ሰው በምስሉ ተገኝቶ ራሱን አዋረደ ይላል። ስለዚህ ክርስቶስ ሰው ሆኖ መገለጡ ራሱን ማዋረዱ ባዶ ማድረጉ ነው። ይሄ ትልቅ ትህትናን ያሳየናል። ስለዚህ ክርስቶስ ሰው ሆኖ ሲመጣ ራሱን ባዶ አድርጎ ነው። በምስሉም እንደ ሰው ተገኝቶ ራሱን አዋርዶ ነው ሰው ሆኖ የተገለጠው። ለዚህ ነው በቤተልሔም ግርግም በከብቶች በረት የተወለደው። ሰው ሆኖ በአጭር ቁመት በጠባብ ደረት የተገለጠው ለዚህ ነው። እንደ ሰው የተራበውና የተጠማው የደከመውና ያንቀላፋው በባዶ እግሩ በኢየሩሳሌምና በአውራጃዎቹ የተዟዟረው ለዚህ ነው። ስለዚህ በትህትና ራሱን ዝቅ አድርጎ ስለተገለጠ ከኩያው ከአብ ጋር ራሱን አነጻጽሮ በትህትና ምን አለ? ከኔ አብ ይበልጣል አለ። የዮሐንስ ወንጌል ምዕራፍ 7 ቁጥር 18 ላይ እኮ የራሱን ክብር የሚፈልግ ከራሱ ይናገራል አለ። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው አለ። ክርስቶስ የራሱን ክብር ስለማይፈልግ የላከውን የአባቱን ክብር ከፍ እያደረገ ራሱን እያዋረደ ይናገር ነበር፣ እውነተኛ ስለሆነ። ምክንያቱም በትህትና ራሱን ዝቅ አድርጎ ስለተገለጠ እንጂ ክርስቶስ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ትልቅነቱ ለማወጅ አልመጣም። እንዲህ አይነት ክብር ቢፈልግ ኖሮ ቀድሞውኑ ሰውን ለማዳን ሰው ሆኖ መገለጥ አያስፈልገውም ነበር። ለዚህ ነው በትህትና ራሱን ስላዋረደና ዝቅ ስላለ ከኔ አብ ይበልጣል አለ። ዕብራውያን ምዕራፍ 2 ቁጥር 9 ላይ ደግሞ ከመላእክት እንኳን በጥቂት አንሶ የነበረውን ይህን ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ምክንያቱም መላእክት ከሰው ጋር ሲተያዩ ኃያላን ናቸው፣ እሳት ናቸው፣ መናፍስት ናቸው፣ በጣም ብርቱዎች ናቸው። የሰው አፈጣጠርን ስናየው ራሱ ከመላእክት ይልቅ በጥቂቱ አሳነስከው፣ በክብርና በምስጋና ዘውድ ከለልከው ተብሎ መዝሙር 2 ላይ ተጽፏል። ስለዚህ ከመላእክት ከሰው ከፍ ብለው ስለተፈጠሩ ኃያላን ስለሆኑ ክርስቶስ ደግሞ የደካማውን የሰው ልጅ ስጋ ስለተዋሃደ ከመላእክት እንኳን በጥቂቱ አንሶ የነበረውን ኢየሱስን ይላል። ሰው በመሆኑ መላእክት አይሞቱም፣ ክርስቶስ ግን ሞተ። መላእክት አይራቡም፣ ክርስቶስ ተራበ። መላእክት መከራ አይቀበሉም፣ ክርስቶስ መከራ ተቀበለ። በዚህ ንጽጽር ከመላእክት እንኳን በጥቂት አንሶ የነበረውን ኢየሱስን ከሞት ከተነሳ በኋላ በአባቱ ቀኝ ስለተቀመጠ አሁን ግን የክብርና የምስጋና ዘውድ ተጭኖ እናየዋለን አለ። ስለዚህም እንኳን ከመላእክት ከአብ ከመላእክትም በጥቂት አንሶ ስለነበር ከኔ አብ ይበልጣል ብሎ ተናገረ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከኔ አብ ይበልጣል የሚለው ንግግር አንድም ሰው ስለሆነና ስጋ ስለለበሰ፣ ሁለትም ስለ ትህትና ከኔ አብ ይበልጣል ብሎ ተናግሯል ማለት ነው። እንግዲህ ኦርቶዶክሳዊ ትርጓሜ ባጭሩ ይህንን ይመስላል። መናፍቃን ቢሆኑ አህዛብ ቢሆኑ ሌሎች ልዩ ወገኖች ይህን እየጠቀሱ አብ ከወልድ ይበልጣል፣ ክርስቶስ ከአብ ያንሳል ቢሉ ይሄ የተነገረው በዚህ ምክንያት እንደሆነ ልንገልጥላቸው ይገባል። ለዚህ ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ምን አላቸው? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሎ የተናገረው ዓለም ከመፈጠሩ አስቀድሞ በአባቱ ቀኝ የተቀመጠና ከእርሱ የተካከለ ክብር እንዳለው አመለከተን። ለዚህ ነው እኮ ዕብራውያን ምዕራፍ 1 ቁጥር 3 ላይ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል።
በግርማው ቀኝ። እንግዲህ ስራውን ከጨረሰ ካጠናቀቀ፣ ሰውን ለማዳን የተሰጠውን ተልእኮ ከፈጸመ በኋላ፣ ኃጢአታችንን በራሱ ካነጸ በኋላ በሰማያት በግርማው ቀኝ ተቀመጠ። መቀመጥ ወደ ክብሩ መግባቱ፣ በዙፋኑ ላይ መሆኑ፣ ወደ ቀደመ ክብሩ መመለሱን የሚገልጥልን ነገር ነው። ጌታችን ኢየሱስ ክርስቶስ በኤማሁስ መንገድ ለተገለጠላቸው ሁለት ደቀ መዛሙርት ስለ እርሱ ማንነት ሲገልጥላቸው እማታስተውሉ እናንተ ሰዎች ሆይ የክርስቶስን መከራ ከሞቱን መነሳቱንም ለማመን ልባችሁ የዘገየ፣ እነሆ ክርስቶስ ከአይሁድ ዘንድ መከራን ይቀበል ይሞት ዘንድ ከዚያም በኋላ ወደ ክብሩ ይገባ ዘንድ ይገባው የለምን ብሎ ተናግሯቸዋል። ወደ ክብር መግባት ማለት ወደ ቀደመ አኗኗሩና ክብሩ መመለስን ይገልጥልናል። እስከዚያው ድረስ ግን በሥጋ በመገለጡ ከኔ አብ ይበልጣል አለ። ስለ ትህትናም ራሱን ዝቅ አድርጎ አባቱን ከፍ አደረገ። የጥቅሱ ትርጓሜ በአጭሩ ይህንን ይመስላል። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።